بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد። ውድና የተከበራችሁ የእሙ ኹሉድ ቻናል ቤተሰቦች፣ السلام عليكم ورحمة الله وبركاته። በያላችሁበት ሰላሙን ሁሉ ያብዛላችሁ። ኢንሻአላህ የዛሬ ርዕሳችን ታላላቅ የሐዲስ ዘጋቢ ሶሃቦችን በተመለከተ ይሆናል። ታላላቅ የሐዲስ ዘጋቢ ሶሃቦች። ከሶሃቦች መካከል ሐዲስን በመዘገብ የታወቁ ነበሩ። እነዚህ ሶሃቦች ከረሱል ሰለላሁ ዐለይሂ ወሰለም ሐዲሱን የሰሙና በተግባርም ድርጊቶችን በአይናቸው የተመለከቱ ነበሩ። ከእነዚህ ሶሃቦች መካከል ሰባቱን ታዋቂ ዘጋቢዎች እንጠቅሳለን። እነዚህ ዘጋቢዎች በምሁራን ዘንድ አያሌ ሐዲሶችን ዘጋቢዎች ወይንም ሙካሲሩን በመባል ይታወቃሉ። እያንዳንዳቸው ከ1000 በላይ ሐዲሶችን ዘግበዋል። ቀጥሎም እያንዳንዳቸው በተናጠል እንመለከታለን። የመጀመሪያውና አንደኛው አቡ ሁረይራ ረዲየላሁ አንሁ። አቡ ሁረይራ ረዲየላሁ አንሁ ከሐዲስ ዘጋቢዎች ሁሉ የመጀመሪያውን ደረጃ የሚይዝ ሶሃባ ሲሆን ይህም የሆነው እጅግ በርካታ ሐዲሶችን ለመዘገብ በመቻሉ ነው። በረሱል ሰለላሁ ዐለይሂ ወሰለም ዘንድም ከሙስሊሞች መካከል የሐዲስ መረጃን ለማግኘት በጣም ጉጉ ከሚባሉት አንዱ እንደሆነ ተነግሮለታል። አቡ ሁረይራ ረዲየላሁ አንሁ የዳውስ ጎሳ የትልቁ ጎሳ አዝድ ተወላጅ ሲሆን ወደ መዲና የመጣውም በሰባተኛው ዓመተ ሂጅራ ነበር። በጊዜው ረሱል ሰለላሁ ዐለይሂ ወሰለም ኸይበር ላይ መሆናቸው ስለተነገረው ወደዚያው በመሄድ እስልምናን ተቀበለ። አቡ ሁረይራ ከሰለመበት ዕለት ጀምሮ እስከ ነቢዩ ሰለላሁ ዐለይሂ ወሰለም ዕለተ ሞት ድረስ ዘወትር ከረሱል ሰለላሁ ዐለይሂ ወሰለም ጎን ሳይለይ መረጃዎችን በመቀበልና በቃሉም በማጥናት የቀኑን ክፍለ ጊዜ ያሳልፍ ነበር። ይህን ሁሉ ሲያደርግ ግን ዓለማዊ ኑሮውንና ደስታውን ለዚሁ ዓላማ ሲል በመተው ነበር። ከታሪክ መረጃዎች እንደተገኘው አቡ ሁረይራ የምሽት ጊዜውን ለሶስት ይከፍለው ነበር። የመጀመሪያውን ለእንቅልፍ፣ ሁለተኛውን ለሶላትና የመጨረሻውን ክፍል ደግሞ ለጥናት ነበር። ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ በዑመር ኢብኑል ኸጣብ የአስተዳደር ዘመን የባህሬን አስተዳዳሪ ሆኖ የተሾመ ሲሆን በሙአዊያም በኡመያድ ዘመንም የመዲና አስተዳዳሪ ሆኖም ቆይቷል። ከሐዲስ ዘጋቢዎች መካከል ታዋቂ የነበረው አቡ ሁረይራ በሂጅራ አቆጣጠር በ59 678 ከዚህ ዓለም በሞት ተለየ። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ስለ ኢስላም ፍትህና ተያያዥነት ያላቸው ጉዳዮች ላይ ማብራሪያ የሚሰጥ አካል ያስፈልግ ነበር። በጊዜው ከ800 በላይ የሐዲስ ተማሪዎች የነበሩት አቡ ሁረይራ ረዲየላሁ አንሁ ከዚህ ቀደም በጥንቃቄ የሰበሰባቸውንና ያጠናቸውን ሐዲሶች ለሰዎች ማስተማር ጀመረ። ከዚህም በላይ አንዳንዴ ሌሎች ሰሃቦች የማያውቋቸውን ሐዲሶች እንዳብራራ ይጠየቅ ነበር። አቡ ሁረይራም ሐዲሶቹንና እውቀቱን ያገኘውና የተማረው የመዲና ሰዎች በመሬትና በንብረት ጉዳይ፣ ሙሃጅሮች ደግሞ በንግድ ጉዳይ ላይ ተጠምደው በነበረበት ጊዜ እንደሆነ ይገለጽ ነበር። ከዕለታት አንድ ቀን አንድ ሐዲስ እንዲያመሳክር በአብዱላህ ኢብኑ ዑመር አማካኝነት የተላከው አቡ ሁረይራ የሰራውን ስራ ትክክለኛነት ለማስመስከር አብዱላህ ኢብኑ ዑመር ወደ አይሻ ረዲየላሁ አንሃ ዘንድ በመውሰድ እውነተኛነቱን አስመስክሯል። የአቡ ሁረይራ ሐዲስን የማስታወስ ችሎታ በወቅቱ የመዲና ገዥ በነበረው ኢብኑል ሐኪምም ተፈትኖ ያውቃል። መርዋን በአቡ ሁረይራ የዘገቡት የተወሰኑ ሐዲሶችን ከወሰደ በኋላ እነኚሁኑ ሐዲሶች ከዓመት በኋላ ይጠይቀዋል። በሚገርም ሁኔታ ኢብኑል ሐኪም የሰማውና ከዓመት በፊት የመዘገባቸው ሐዲሶች ፍጹም ተመሳሳይ ሆነው አግኝቷቸዋል።
አቡ ሁረይራ ሐዲስን ለመማር ካለው ጥልቅ ቁርጠኝነት፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር በነበረው ጥብቅ ግንኙነት እንዲሁም በጓደኞቹና በሌሎቹም ሰዎች የማስታወስ ችሎታውን ለመፈተን ከቀረቡበት የተለያዩ ሙከራዎች አንጻር ማንኛውም ሰው ሐዲሶቹን ፈልስፎ እንዳልዘገባቸው ይረዳል። ኢንሻአላህ ሌላኛውና ሁለተኛው አብዱላህ ኢብኑ ዑመር ነው። አብዱላህ ኢብኑ ዑመር ረዲየላሁ አንሁ የኸሊፋው ዑመር ኢብኑ አልኸጣብ ልጅ ሲሆን አያሌ ሐዲሶችን በመዘገብ የሁለተኛነቱን ደረጃ ይይዛል። ሁለቱም የአባትና ልጅ በአንድ ጊዜ እስልምናን ከመቀበላቸው በተጨማሪ አብረውም ወደ መዲና በስደት ተጉዘዋል። አብዱላህ ኢብኑ ዑመር በረሱል ሰለላሁ ዐለይሂ ወሰለም የህይወት ዘመን በበርካታ ጦርነቶች ላይ የተሳተፈ ሲሆን ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላም ኢራቅ፣ በፔርሺያ እና በግብጽ በተደረጉ ጦርነቶች ላይ ተሳትፏል። የሶስተኛውን ኸሊፋ ኦስማን ኢብኑ አፋን መገደል ተከትሎ በሙስሊሞች መካከል ግጭት በተፈጠረበት ወቅት አብዱላህ ኢብኑ ዑመር ገለልተኝነትን መርጧል። በመላው ሙስሊም ዘንድ አክብሮትና ውዴታ የነበረው ሲሆን በተደጋጋሚ የቀረበለትን የኸሊፋነት ሹመት ባለመቀበል እንዲሁም ራሱን ከተራ የቡድን ግጭቶችና ልዩነቶች አርቆ ኖሯል። በእነዚህ ዓመታትም ልክ አባቱ ሞዴል መሪ እንደነበረው ሁሉ እሱም ከራስ ወዳድነት የራቀና ለሃይማኖቱ ታማኝ የሆነ ጥሩ ሙስሊም በመሆን አሳልፏል። በመጨረሻም በ87 ዓመቱ በሂጅራ አቆጣጠር 74 692 መካ ላይ ከዚህ ዓለም በሞት ተለይቷል። አብዱላህ ኢብኑ ዑመር ከረሱል ሰለላሁ ዐለይሂ ወሰለም ጋር በነበረው የቆየ ግንኙነት፣ ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ሀፍሳና ከሌሎችም ሶሃቦች ጋር የነበረው ጥብቅ ትስስር ሐዲስን ከሌሎች በላቀ ሁኔታ እንዲማር ረድቶታል። ያሳለፈው ረጅምና ሰላማዊ ሕይወት ከዚህ ቀደም ከሌሎች የቀሰማቸውን የረሱልን ሰለላሁ ዐለይሂ ወሰለም ሐዲሶችን እንዲያስተምርና ኢስላማዊ አስተምህሮትንም ለማሰራጨት በቂ ጊዜ ለማግኘት አስችሎታል። ከሚዘግባቸውም ሐዲሶች ጋር በተገናኘ በነበረው ከፍተኛ ጥንቃቄ በሰዎች ዘንድ ይታወቅ ነበር። ስለሆነም ታዋቂው የሐዲስ ዘጋቢ ሻዕቢ እንደዘገበው ከአብዱላህ ኢብኑ ዑመር ጋር ለአንድ ዓመት ያህል ሲቆይ አንድም ሐዲስ ሳይማር ቆይቷል። አብዱላህ ሐዲስ በሚዘግብበት ወቅትም አይኖቹ በእንባ ይሞሉ ነበር። እስልምናን ለማገልገል የሚፈጽማቸው ተግባራት፣ ቀለል አድርጎ ሕይወቱን መምራቱ፣ እውነተኛና ታማኝ ባህሪው፣ ለሐዲስ አያያዝ ያለው ጥንቃቄና ሌሎችም በጎ ባህሪያቱ ተደማምረው ከሱ ለምናገኛቸውና ለምንቀስማቸው እውቀቶች ታላቅ ግምት እንድንሰጥ ያደርገናል። ኢንሻአላህ ቀጣዮቹን ደግሞ በቀጣይ ፕሮግራም ወይንም በክፍል 2 እንገናኛለን የአላህ ሱብሓነሁ ወተዓላ ፈቃዱ ከሆነ። እስከዛው በያላችሁበት ሰላሙን ያብዛላችሁ። Subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ የሰሃቦችን ታሪክ እንማር እንወቅ።